መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ።
ሰላም ለእናንተ ይሁን ወገኖች፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ነገር ሰላም ነው ወይ? እግዚአብሔር ይመስገን ስለ ሁሉም ነገር። እግዚአብሔር ደግሞ እንደገና ረድቶን ዛሬ በሕይወትና በጤንነት ሆነን መገናኘት ችለናል። እንደዚህ ባለ ሁኔታ የእግዚአብሔርን ስም እጅግ አድርጌ አመሰግናለሁ። እንግዲህ ወገኖች፣ እንደተለመደው እግዚአብሔር በውስጥ ያስቀመጠውን አንድ ሀሳብ አብረን እንከፋፈላለን። እግዚአብሔር እናንተንም እኔንም ያስተምረናል። ክብር ሁሉ ለእግዚአብሔር ይሁን። በቀጥታ ክፍሉን ከማንበብ እጀምራለሁ። የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ያለውን እናንተ በሙሉ አንብቡት። እኔ ጥቂት ቁጥሮችን አንብቤ አለፍ አለፍ ብዬ እናገራለሁ እና ጥቂት ቁጥሮች ደግሞ ባነብ ጥሩ ነው። መጀመሪያ ከቁጥር 1 ጀምሮ እንደዚህ ይላል። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና። ወደ ላይ ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። እግዚአብሔር ይመስገን። እንግዲህ አሁን እንዳነበብኩላችሁ በዚህ ቦታ ጴጥሮስና ዮሐንስ ከቀኑ 9 ሰዓት ወደ ጸሎት ወደ ቤተ መቅደስ ይሄዱ ነበረ እና በዛን ጊዜ በኢየሩሳሌም ባለው ቤተ መቅደስ የተለያዩ በሮች አሉ እና የበሮቹ ደግሞ ስም አላቸው። ይሄኛው ስፍራ መልካም ይባላል ማለት ነው። በዛ ይሄ ጴጥሮስና ዮሐንስ የሚገቡበት አሁን እንደገና ደግሞ አንድ ከእናቱ ማህፀን ጀምሮ አንካሳ የሆነ ሰዎች አምጥተው እዛ ቤተ መቅደሱ ደጃፍ ላይ የሚያስቀምጡት፣ በየቀኑ ወደ ቤተ መቅደስ ከሚገቡት ሰዎች ምጽዋት የሚለምን፣ ለኑሮ የሚሆነው ለዳቦ መግዣ የሚሆነውን ከሰዎች ሳንቲም ገንዘብ የሚጠይቅ የሚለምን፣ ያው ብዙ ጊዜ ይሄንን ነገር በአገር ቤት በጣም እናውቃለን። እና ልክ እንደዛ አይነት ስራ እየሰራ እየለመነ የሚተዳደር፣ እግሮቹ ግን ከእናቱ ማህፀን ጀምሮ ሽባ የነበሩ፣ ቆሞ የማያውቅ፣ ሄዶ የማያውቅ፣ መስራት የማይችል፣ መሄድ የማይችል፣ ሁልጊዜ ግን እዛ ቁጭ ብሎ ሰዎችን ምጽዋት የሚጠይቅ አንድ ሰው ነበረ ይላል። እና ይሄ ሰው እርግጠኛ ነኝ ወደዛ ቤተ መቅደስ አዘውትረው የሚመጡ ሰዎች በደንብ የሚያውቁት፣ ምናልባትም በስም ተለይቶ የሚታወቅ፣ የሚኖርበት ቦታ ቤተሰቦቹ የሚታወቁ እንደሆነ ገምታለሁ። ምክንያቱም ቁጥር 10 ላይ በዛች መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት ይላል ሰዎቹ ማለት ነው። ስለዚህ ይሄ ሰው ለረዥም ዓመት በዛ ስፍራ ምጽዋት እየለመነ ይኖር ነበር ለረዥም ዓመት። ምክንያቱም ከተወለደ ጀምሮ በእግሩ ሄዶ አያቅም፣ ቆሞ አያቅም። ምናልባት ለስራም አይንቀሳቀስም። ሁልጊዜ የእሱ ስራው ቁጭ ብሎ ከሰዎች ገንዘብ መጠየቅ ነው። ሰዎችም የሚያውቁት ያ አንካሳው፣ ያ ሽባው፣ ያ መቆም የማይችለው በእንደዛ በቃ የራሱ የሆነ መታወቂያ ያለው ሰው እንደሆነ ነው በዚህ ቦታ የምንመለከተው። እና ብዙ ሰዎች በደንብ እንደሚያውቁት እና ጴጥሮስና ዮሐንስ ወደ ቤተ መቅደስ ለጸሎት ሲሄዱ ይላል። እንግዲህ ጴጥሮስና ዮሐንስ ሁላችን እንደምናውቀው የጌታ ኢየሱስ ክርስቶስ ደቀ መዛሙርት ነበሩ። እና ጌታ ኢየሱስ ከሙታን ተነስቶ ወደ አባቱ ወደ ሰማይ ካረገ በኋላ በሽተኞችን እየፈወሱ፣ አጋንንትን ከሰዎች እያወጡ፣ የእግዚአብሔርን መንግስት ወንጌል እየሰበኩ በዛ አካባቢ ይዞሩ ነበር። በተለይም ወደ ቤተ መቅደስ ወደ ምኩራብ ይገቡ ነበር፣ ያገለግሉ ነበር። መጨረሻ ላይ ነው የቤተ መቅደሱ ካህናት አውግዘው፣ ደብድበው፣ አሳደው ያስወጧቸው እና ከዛ ከቤተ መቅደስ ከቤተ ምኩራቡ የጠፉት። መጀመሪያ ግን ወደ ቤተ መቅደስ ወደ ምኩራብ ይሄዱ ነበረ። ስለዚህ አንድ ቀን ከዕለታት አንድ ቀን ወደዛ ስፍራ ሲሄዱ ይሄንን ሰው አዩት ይላል። እሱ ደግሞ እንደ ማንኛውም ሰው እንደተለመደው ምጽዋት እንዲሰጡት ከነሱ ይጠብቅ ነበር። ለመናቸው። በአይኑ አይኑን ያንከራትታል። ያው እንደዚህ አይነት ሰው ታውቃላችሁ፣ ሰዎች ባለፉ ባገደሙ ቁጥር አይናቸውን ነው የሚያንከራትቱት፣ ሰዎች እንዲራሩላቸውና እንዲሰጧቸው። በዚህ ጊዜ ይላል ጴጥሮስ ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው ይላል። መጀመሪያ ጴጥሮስ ትኩር ብሎ ተመለከተው። ምናልባትም ብዙ ሰዎች ይኖራሉ በዛ አካባቢ ምጽዋት የሚለምኑ። ነገር ግን ይሄን ከእናቱ ማህፀን ጀምሮ ለዘመናት ሽባ የነበረ ሰው ጴጥሮስ በዛ ሰዓት ወደ እሱ ለይቶ ተመለከተ። ወደዚህ ሰው በልዩ አይነት በትኩረት ተመለከተው። እንግዲህ እዚህ ጋር ስናይ የተለየ አስተያየት ነው በዚህ ቦታ የምንመለከተው። ሰው ሰውን ያያል። ያም ሽባ የነበረ ሰው ብዙ ሰዎችን ያያል። እነ ጴጥሮስም ብዙ ሰዎችን አይተው ያውቃሉ። በዚህ ሰዓት ግን በተለየ ሁኔታ ጴጥሮስ ወደ እርሱ ትኩር ብሎ ተመለከተው ይላል። ከዛ በኋላ ምን አለው? ወደኛ ተመልከት አለው። ደግሞ እንደገና የመመልከትን ኃይል በዚህ ስፍራ እናያለን። አተኩሮ የመመልከት ኃይል። ጴጥሮስና ዮሐንስ በተለያየ ጊዜ የእግዚአብሔር መንፈስ በላያቸው ላይ ሆኖ ብዙ ሰዎችን ፈውሶ ያውቃሉ። ከብዙ ሰዎች አጋንንት አስወጥተው ያውቃሉ። ብዙ በሽተኞች ተነስተው ተመላልሰው ድነው ያውቃሉ። ለምንድን ነው ብለን ስንጠይቅ እነኚህ ሰዎች 3 ዓመት ተኩል ከጌታ ከኢየሱስ ጋር አብረው ተምረው ሰልጥነው ከዛ በኋላ ጌታ ኢየሱስ ወደ ሰማይ ካረገ በኋላ የመንፈስ ቅዱስ ኃይል በእነርሱ ላይ መጥቶ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል በሽተኞችን ይፈውሱ ነበር፣ አጋንንትን ያስወጡ ነበር። በጌታ በኢየሱስ ክርስቶስ ስም በሽተኞችን ይፈውሱ ነበር። ኃይል እየሆነላቸው የመንፈስ ቅዱስ ኃይል በላያቸው ላይ እየመጣ ብዙዎች ድነዋል። አሁንም በዚህ ስፍራ የምንመለከተው ጴጥሮስ ትኩር ብሎ ተመለከተው። ምናልባት እዚህ ጋር አልተጻፈም እንጂ የእግዚአብሔር መንፈስ የመፈወስ ኃይል ወደ ውስጡ እንደመጣ እንረዳለን ስናጠናው ክፍሉን። የመፈወስ ኃይል ወደ እርሱ መጣ፣ ወደ ጴጥሮስ መጣ። ይሄ ሰው ሊፈወስ የእግዚአብሔር ፈቃድ እንደሆነ በዛ ሰዓትና በዛ ደቂቃ ያቺ ሰዓት የዚህ ሰው የመዳኛ ሰዓት እንደሆነች ጴጥሮስ በመንፈሱ እንደተረዳ ክፍሉን ስናጠና እናያለን። ስለዚህ ምን አደረገ? ትኩር ብሎ ተመለከተው። ከዛ ምን አለው? ወደኛ ተመልከት አለው። እንደገና ሁለት አይነት ከጴጥሮስም ከዚህ ከሽባው ሰው መመልከት፣ አተኩሮ መመልከት፣ በጥንቃቄ መመልከት፣ ከሌላው ጊዜ የተለየ መመልከት፣ እንግዳ የሆነ መመልከት፣ የሆነ ነገር እንደሚጠብቅ ሰው እንዲመለከታቸው ጴጥሮስ ያዘዋል። የሆነ ነገር ለመቀበል እንደሚጠብቅ፣ እንዲጠባበቅ፣ በአትኩሮት እንዲከታተል በዚህ ስፍራ ጴጥሮስ ይሄንን ሰው ተናገረው። ከዛ በኋላ ምንድን ነው ያለው? ሰውየው እግሩ የማይሰራው ሽባ የሆነው ሰው ወደ እነርሱ ተመለከተ። እሱ ደግሞ ታዘዘ፣ ወደ እነርሱ ተመለከተ። በልዩ አይነት ሁኔታ ነው። ሁለቱን እንዴት እንደተመለካከቱ መረዳት እንችላለን። ከዛ በኋላ ጴጥሮስ ምን አለው? ብርና ወርቅ የለኝም። ብዙ ሰዎች ብር ይሰጡሃል። ብዙ ሰዎች ሳንቲም ሰጥተውሃል። ብዙ ሰዎች ጊዜያዊ የሆነ ነገር ሰጥተውሃል። የዕለት እንጀራህን የምትበላበት፣ የዕለት ኑሮህን የምታሸንፍበት ነገር ለብዙ ዓመት ብዙ ሰዎች ሰጥተውሃል። ዛሬ ግን እኔ ብርና ወርቅ አይደለም የምሰጥህ። ብር የለኝም፣ ወርቅም የለኝም፣ ሳንቲምም የለኝም። ይህንን ያለኝን ግን እሰጥሃለሁ አለው። ክብር ለእግዚአብሔር ይሁን። በጴጥሮስና በዮሐንስ ውስጥ የነበረው ከሙታን የተነሳው የትንሣኤው ጌታ፣ ጌታ ኢየሱስ በእነዚህ ደቀ መዛሙርት ውስጥ በመንፈስ ቅዱስ ኃይል ብዙዎችን የፈወሰው፣ ብዙዎችን ያዳነው፣ ዛሬ ይሄንን ሰው ለዘመናት ከተቀመጠበት መቀመጫው ሊያስነሳው፣ ለዘመናት ከሚታወቅበት መታወቂያው ሊያወጣው፣ ታሪኩን ሊቀይር፣ ወገኖች አስቡት፣ ሄዶ አያውቅም። ምናልባት እኮ ይሄ ሰው እንደ ማንኛችንም ወይኔ እግር እኮ ቢኖረኝ እንዲህ ሆን ነበር፣ መሄድ ብችል እኮ እዚህ ቦታ ሄድ ነበር፣ እንደዚህ አደርግ ነበር። እንደ ማንኛውም ሰው እኮ በውስጡ ራዕይ አለው፣ ማድረግ የሚፈልገው ነገር አለው። ነገር ግን እግሩ ተይዟል። አካሉን እግሩ ይዞታል። ሰውነቱን እግሩ ይዞታል። ፈቃዱ ያለው የራሱ ፈቃድ የለውም። በሰዎች ፈቃድ ነው የሚኖረው። ሰዎች ናቸው የሚያመጡት፣ ሰዎች ናቸው የሚመልሱት። የራሱ የሆነ ራዕይና የሚፈጽመው ነገር የለም። በየቀኑ ግን እየመጣ ሳንቲም ይለምናል። ምን ለማድረግ? እንጀራ ለመብላት፣ ለመኖር። ከዛ ያለፈ ራዕይ ያለው አይመስልም በዚህ ቦታ ስንመለከተው። ጴጥሮስ ግን ምን አለው? ይህንን ያለኝን ነው የምሰጥህ ዛሬ፣ ሳንቲም አይደለም የምሰጥህ። ተወው ሳንቲሙን፣ ለጊዜው ተወው፣ ለጊዜው ብሩን ተወው፣ ለጊዜው ወርቁን ተወው። እኔ ግን ለዘመናት ጥያቄህ፣ ለዘመናት እንቆቅልሽህ፣ ለዘመናት ችግርህ፣ ሃሌሉያ፣ መፍትሄ ሊያመጣ የሚችለውን ይህንን እሰጥሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ! ክብሩ ለሰራዊት ጌታ ለእግዚአብሔር ይሁን። በዙፋኑ ላይ ለተቀመጠው፣ ሞትን ድል አድርጎ ለተነሳው፣ ስለ እኔና ስለ እናንተ ዛሬ፣ ሃሌሉያ፣ ኃይሉን ለሚገልጠው፣ ክብሩን ክንዱን ለሚገልጠው ለጌታ ለኢየሱስ ክርስቶስ ክብር ይሁን። ይሄ ሰው ይሄንን ቃል ሲሰማ ወዲያውኑ ጴጥሮስ ሄደና እጁን ይዞ አስነሳው። ሃሌሉያ! ተነሳ። ክብር ለእግዚአብሔር ይሁን። ለዘመናት ከተቀመጠበት ስፍራ ተነሳ። ሃሌሉያ! እግዚአብሔር ይባረክ ወገኖች። ተነሳና ተመላለስ ነው ያለው። ተመላለስ፣ ተንቀሳቀስ፣ በቃ ሂድ፣ ወደዚህ ሂድ፣ ወደዚያ ሂድ። ሃሌሉያ! ክብር ለእግዚአብሔር ይሁን። አድርገህ ማታውቀውን ሁሉ ነገር አድርግ፣ ሂድ በቃ ነው። ክብር ለእግዚአብሔር ይሁን። ይሄ ሰው ምን ሆነ በዛ ሰዓት? በዚያን ጊዜም እግሩና ቁርጭምጭሚቱ ጸና። ሃሌሉያ! ወደ ላይ ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰ እየዘለለ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ክብር ለእግዚአብሔር ይሁን። ሃሌሉያ! ይሄ ሰው ወደ መቅደስ ገብቶ አያውቅም። ይሄ ሰው ቤተ መቅደስ ገብቶ እግዚአብሔርን አመስግኖ አምልኮ አያውቅም። ደጃፍ ነው የሚቀመጠው። መልካም በሚሏት ደጅ፣ መልካም ግን ለሱ መልካም አልነበረም እስከዛ ቀን ድረስ። ለሱ ግን መልካም አልነበረም። ስፍራው ግን መልካም ነው፣ ቤተ መቅደስ ነው። እርሱ ግን ደጅ ላይ ነበር የሚቀመጠው፣ መግባት አይችልም። አሁን ግን ወገኖች ተነሳና ነው ያለው፣ ተመላለስ በጌታ በኢየሱስ ክርስቶስ ስም። በማን ስም? በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ተነሳና ተመላለስ። ክብር ለእግዚአብሔር ይሁን። ተመላለሰ፣ ዘለለ፣ ቆመ፣ ቁርጭምጭሚቱ ጸና። እግዚአብሔርንም እያመሰገነ ወደ መቅደስ ገባ ከነሱ ጋር። ሃሌሉያ። ህዝቡ ሁሉ አዩት።
በዚያ በመልካም በሚሏት ደጅ ተቀምጦ፣ ስለ ምጽዋት ተቀምጦ የነበረው፣ ለዘመናት የሚያውቁት፣ ስሙን የሚያውቁት፣ ታሪኩን የሚያውቁት ያ ሽባ ሰው ዛሬ የኢየሱስ ክርስቶስ ስም፣ ሃሌሉያ፣ ከዚህ ሽባነት አስነሳው። ክብር ለእግዚአብሔር ይሁን። እንግዳ የሆነ መመልከት፣ ልዩ የሆነ መመልከት፣ በአትኩሮት መመልከት። ወደ ማን? ወደ ኢየሱስ፣ ወደሚፈውሰው ጌታ፣ ወደሚያድነው ጌታ፣ ታሪኩን ወደሚቀይረው ጌታ። ክብር ለኢየሱስ ይሁን። ታስታውሳላችሁ፣ ዮሐንስ ወንጌል ምዕራፍ 5 አንድ ሰው ነበረ ለ38 ዓመት በዛ ስፍራ ሽባ ሆኖ የተቀመጠ። ከዕለታት አንድ ቀን መልአኩ መጥቶ ውሃውን ሲያናውጠው ለመጀመሪያ ጊዜ ዘሎ ወደ ውሃው የገባ ሰው የመጀመሪያው ሰው ብቻ ነበር የሚፈወሰው። እንደዛ ነበር በዛ በብሉይ ኪዳን ዘመን የሚደረገው። ይሄ ሰው ግን ዘሎ ውሃው ሲናወጥ እንዳይገባ የሚረዳው ሰው የለውም፣ የሚያግዘው ሰው የለውም። ሽባ ነበር ለ38 ዓመት። ይሄ አሁን የተፈወሰው ሰውም ስንት ዓመት እንደሆነው አልተጻፈም እንጂ maybe ለረጅም ዓመት ነው በዛ ስፍራ የተቀመጠው እንደምናነበው። እና ጌታ ኢየሱስ ይላል፣ ይህ የፍቅር ጌታ፣ ይህ ቸር ጌታ፣ ይህ የኔና የእናንተ ጌታ ኢየሱስ አዳኛችን፣ ነፍሳችንን ብቻ አይደለም ከእሱ ጋር እንድትሆን ያደረገው፣ ለስጋችንም ፈውስ ነው ወገኖች። ክብር ለእግዚአብሔር ይሁን። ይሄንን 38 ዓመት ሙሉ በሽተኛ ሽባ የሆነ ሰው በዛ በዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 6 ላይ እንደዚህ ይላል፣ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ይላል። ሃሌሉያ። አያችሁ፣ ሰዎች እኮ አይተውታል። ምናልባት ወላጆቹ፣ ቤተሰቦቹ፣ ጓደኞቹ ለብዙ ዓመት እዛ ቦታ እንደተቀመጠ እኮ ያውቃሉ። ጌታ ኢየሱስ ግን ምን አለ ይላል? እስካሁን ለብዙ ዘመን እንዲሁ እንደነበረ አውቆ ወደ እርሱ መጣ። ክብር ለእግዚአብሔር ይሁን። ልትድን ትወዳለህን አለው። አዎ መዳን እፈልግ ነበር፣ ነገር ግን ውሃው በተናወጠ ጊዜ ወደ ውሃው ወስዶ የሚያስገባኝ ሰው አጣሁኝ። ስለዚህ ቁጭ ብያለሁ እስካሁን አለው። ክብር ለእግዚአብሔር ይሁን። አልጋህን ተሸከምና ሂድ ወደ ቤትህ አለው ጌታ ኢየሱስ። እጅግ እንግዳ በሆነ መንገድ ጌታ ኢየሱስ ወደዚህ ሰው መጣ። አልጋውን ተሸክሞ ወደ ቤተሰቦቹ ሄደ፣ ወደ ዘመዶቹ ሄደ፣ ወደሚፈልገው ስፍራ ሄደ። ክብር ለእግዚአብሔር ይሁን። ወገኖች፣ እግዚአብሔር ታላቅ ነው። ይሄ ሰውም በዚህ ስፍራ ስንመለከተው ቤተ መቅደሱ ደጅ እኮ ነው ያለው። መግባት ግን አይችልም፣ መቆም አይችልም፣ መራመድ አይችልም። ብዙ ሰዎች እኮ የዕለት እንጀራ ሰጥተውታል፣ ምጽዋት ሰጥተውታል፣ ገንዘብ ሰጥተውታል፣ ብር ወርቅ ሰጥተውታል። ነገር ግን ሃሌሉያ፣ ታሪኩን ሊለውጥ የሚችል ስጦታ ግን የሰጠው የናዝሬቱ ጌታ ኢየሱስ ክርስቶስ ነው። ሃሌሉያ። በነ ጴጥሮስ ውስጥ ሆኖ፣ በነ ዮሐንስ ውስጥ ሆኖ፣ ክብር ለእግዚአብሔር ይሁን። የዘመናት መታወቂያው ተቀየረ። ሃሌሉያ። ክብር ለኢየሱስ ይሁን። አንድ ስፍራ ስለ ማየት ስለሆነ፣ አተኩሮ ስለመመልከት ስለሆነ የምንነጋገረው፣ ሁለተኛ ነገስት ቁጥር 2፣ ኖ፣ ሁለተኛ ነገስት ምዕራፍ 2 ቁጥር 10 ላይ የኤልያስና የኤልሳን ታሪክ እናገኛለን። እና ኤልያስን እግዚአብሔር ሊወስደው እንደሆነ ኤልያስ አውቋል። እና ምን ይለዋል ኤልሳን፣ አብሮት ያለውን ነቢዩን፣ እባክህ ወደሆነ ቦታ ሄጄ ልመጣ ነው፣ እዚህ ጠብቀኝ ይለዋል። ሊሄድ እንደሆነ አውቋል፣ ሊለየው እንደሆነ አውቋል። የሚገርመው ደግሞ ኤልሳም ይሄንን አውቋል፣ እንደሚለየው እግዚአብሔር ሊወስደው እንደሆነ ገብቶታል። ስለዚህ ምን ይለዋል? No, no, no፣ በፍጹም አልለይህም፣ በሕያው እግዚአብሔር እምላለሁ አብሬህ ነው የምሆነው ይለዋል። አሁንም ትንሽ ቆይቶ የሆነ ቦታ ሄጄ ልመጣ ነው፣ እዚህ ቆየኝ ይለዋል። No, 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 no፣ እኔ አብሬህ ነው የምሆነው አልለይህም ይለዋል። መጨረሻ እኔ ከአንተ ሳልወሰድ የምትፈልገውን ነገር ለምነኝ አለው። ያን አንተ ውስጥ ያለው መንፈስ እጥፍ ሆኖ በእኔ ውስጥ እንዲመጣ ነው የምፈልገው አለው ኤልሳ፣ ኤልያስን ማለት ነው። ኦ አለ፣ ይሄ በጣም ትልቅ ጥያቄ ነው። ነገር ግን አለው ካንተ ስወሰድ ብታየኝ ይሆንልሃል አለው። ክብር ለኢየሱስ ይሁን። ማየት ቀላል ነገር አይደለም ወገኖች። በዚህ ስፍራ የምናያቸው ማየቶች ለየት ያሉ ማየቶች ናቸው። እና እንደተባለውም አብረው እያዘገሙ ሲሄዱ ኤልያስን ከሰማይ የእሳት ሰረገሎች መጥተው ነጠቁት።
እና ኤልሳ ወይኔ አባቴ አባቴ ብሎ አየ። በዛን ጊዜ የኤልያስ መጎናጸፊያ ወደ መሬት ወደቀ። ኤልሳ ያንን መጎናጸፊያ አነሳ። ታሪኩን ታውቃላችሁ። ሲሄዱ ዮርዳኖስ ወንዝን ተሻግረው ነበር የሄዱት ኤልሳና ኤልያስ። ምክንያቱም በኤልሳ እጅ ብዙ ታላላቅ እና ድንቅ ነገሮች እግዚአብሔር ያደርግ ነበር። አሁን ኤልሳ ያንን የኤልያስን መጎናጸፊያ ይዞ ወደ ነበረበት ሊመለስ ሲል ዮርዳኖስ ወንዝ አሁንም አለ። ምን አለ ግን? የኤልያስ አምላክ ወዴት ነህ አለና በኤልያስ መጎናጸፊያ ውሃውን ሲመታው ለሁለት ተከፈለ ይላል። እዛ ላይ እንግዲህ ያ እጥፍ የሆነው መንፈስ እዛ ጋር ጀመረ። ክብር ለእግዚአብሔር ይሁን። ግን ምንድን ነው ያለው? ብታየኝ ይሆንልሃል አለው። ማየት ቀላል ነገር አይደለም ወገኖች። አተኩሮ ማየት እንደ ዋዛ ማየት አይደለም። ከብዙ ነገሮች ላይ ዛሬ አይኖቻችንን አንስተን ጌታ ኢየሱስ ላይ እንድናደርግ እጋብዛችኋለሁ ወገኖች። በዚህ ቃል ጌታ ዛሬ challenge ሊያደርገን ይፈልጋል። ታውቃላችሁ፣ ትኩረታችንን የሳቡ ብዙ ነገሮች አሉ በዚህ ዘመን ቀንና ሌሊት የሚያዋክቡን፣ የእኛን እይታ የሚፈልጉ፣ የእኛን attention የሚፈልጉ ብዙ ነገሮች አሉ በዙሪያችን። ይሄ ነው ይሄ ነው ሳልል ሁላችን እናውቃለን፣ ልባችን ይረዳዋል። ጌታ ኢየሱስ ግን አይናችሁን ወደ እኔ አድርጉ ይላል። አይናችሁን ወደ እኔ፣ ልክ እንደዚህ ሰው ጴጥሮስ እንደተናገረው ትኩር ብለህ ተመልከት አለው። ወደ እኛ ተመልከት አለው። ተገናኙ እዛ ጋር። ሃሌሉያ! መንፈስ ቅዱስ በኃይል አለፈ። የፈውስ ኃይል አለፈ በዛ ሰዓት። በመመልከት ውስጥ ታውቃላችሁ፣ አተኩሮ በመመልከት፣ አተኩሮ በመፈለግ። ወገኖች ዛሬ ምንድን ነው እንደዚህ ሰው በዛ በቤተ መቅደሱ ደጃፍ ያስቀመጠን እንዳንገባ፣ ወደ ውስጥ እንዳንሄድ፣ ወደ እግዚአብሔር የክብሩ ሙላት እንዳንገባ ያደረገን? አለማመን፣ አተኩሮ ጌታን አለማየት፣ አተኩሮ ጌታን አለመፈለግ፣ ድካም የሆነብንን ነገር ወገኖች እንድናስብ በዚህ ሰዓት ላነቃቃችሁ ፈልጋለሁ። ጌታ ኢየሱስ ምን አለ? እኔ ሕይወት እንዲሆንላችሁ መጣሁ አለ። ሕይወት ሆኖልናል። የእግዚአብሔርን ቃል ሰምተን በማመን የዘላለም ሕይወት አግኝተናል በክርስቶስ ኢየሱስ። ክብር ለእግዚአብሔር ይሁን። ግን ይሄ ብቻ አይደለም። ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ አለ ጌታ ኢየሱስ። እንዲበዛልን ይፈልጋል። እንዲበዛልን፣ ሕይወት እንዲበዛልን። አያችሁ፣ ይሄ ሰው እኮ ቤተ መቅደሱ በር ላይ ነው የተቀመጠው፣ ለዘመናት የተቀመጠው። ነገር ግን የእግዚአብሔር ኃይል ወደ እሱ ሲመጣ፣ የእግዚአብሔር ድምፅ ወደ እሱ ሲመጣ፣ ወደኛ ተመልከት ሲለው ጴጥሮስ ወደ እነርሱ ተመለከተ። አንድ ነገር እንደሚጠብቅ አድርጎ ነው የተመለከተው። የፈውስ ኃይል አለፈ በዛ ውስጥ። ክብር ለእግዚአብሔር ይሁን። አተኩሮ መመልከት፣ ሕይወት እንዲበዛልን፣ ወደ ውስጥ እንድንገባ፣ ወደ ጠለቀው የእግዚአብሔር ነገር እንድንገባ ወገኖች፣ እኔም እናንተም ሁላችንም ታስታውሳላችሁ። ሉቃስ ወንጌል ምዕራፍ 5 ቁጥር 4 ላይ ጌታ ኢየሱስ እነ ጴጥሮስ አሳ ወደሚያጠምዱበት ወደዚያ ባህር ሄደ እና ሰዎች በዙሪያው ነበሩና ለማስተማር እንዲመቸው ብሎ እነ ጴጥሮስ ሌሊቱን ሙሉ ሲያጠምዱ አድረው ነገር ግን አንድም አሳ ሳይይዙ ጠዋት መረቦቻቸውን እያጠቡ ነበረ። ሉቃስ ወንጌል ምዕራፍ 5 ቁጥር 4 ላይ እናንተ ከ1 ጀምሮ አንብቡት። ከዛ ጌታ ኢየሱስ መጣ። ሰዎች ነበሩ ኢየሱስን መስማት የሚፈልጉ። እንደዚህ አለው ጴጥሮስን፣ እባክህ ታንኳህን ስጠኝ አለው። ለመነው ነው የሚለው በዛ ስፍራ፣ እንደውም ስታነቡት ለመነው ታንኳውን ከምድር ጥቂት ፈቀቅ እንዲያደርጋት ውሃው ላይ ሆኖ ታንኳው ላይ ሆኖ ለማስተማር። ነገሩንም ከጨረሰ በኋላ ይላል፣ አስተምሮ ከጨረሰ በኋላ ይላል፣ ምንም አሳ እንዳልያዙ ሌሊቱ ሙሉ ጌታ ኢየሱስ ያውቃል። አስተምሮ ከጨረሰ በኋላ ጴጥሮስ ታንኳውን ከሰጠው በኋላ፣ ልብ በሉ፣ ታንኳውን ከሰጠው በኋላ በጴጥሮስ ታንኳ ላይ ሆኖ ጌታ ኢየሱስ አስተምሮ ነገሩንም ከጨረሰ በኋላ እንደዚህ አለው፣ ወደ ጥልቁ ፈቀቅ በሉ፣ መረቦቻችሁንም ለማጥመድ ወደዚያ ጣሉ አለው። ክብር ለእግዚአብሔር ይሁን። ወደ ጥልቁ ፈቀቅ በል፣ ወደ ጥልቁ፣ ወደ ውስጥ።
ወደ ውስጠኛው፣ ወደ ጠለቀው ነገር። ሃሌሉያ። በዛን ጊዜ ይላል፣ ሌሊቱን በሙሉ አሳ ሲያጠምዱ አድረው አንድም ያልያዙት እነ ጴጥሮስ ወደ ጥልቁ ፈቀቅ ባሉ ጊዜ ግን 153 ታላላቅ አሳዎች ይላል መጽሐፍ ቅዱስ መረባቸው ውስጥ ገባ። ክብር ለእግዚአብሔር ይሁን። ወደ ጥልቁ ፈቀቅ ስንል መረባችን ውስጥ ይገባሉ ነገሮች ሁሉ። ዛሬ የገደበን እንደዚህ ሰው፣ እንደዚህ ከእናቱ ማህፀን ጀምሮ አንካሳ እንደነበረው ሰው የለካን፣ ከዛ እንዳናልፍ ያደረገን፣ አቅም ያሳጣን፣ ጥገኛ ያደረገን፣ እስረኛ ያደረገን፣ አንድ ቦታ ለዘመናት እንድንቀመጥ ያደረገን፣ እንዳንንቀሳቀስ ያደረገን፣ እንዳንዘል፣ ወደ ቤተ መቅደስ እንዳንገባ፣ ወደ ውስጥ እንዳንሄድ ያደረገን፣ ሽባ ያደረገን ነገር ወገኖች ዛሬ በጌታ በኢየሱስ ክርስቶስ ስም ከላያችን ላይ ይንከባለል፣ ይነሳ በኢየሱስ ክርስቶስ ስም ስልጣን። ይህ የክርስቶስ ኢየሱስ ስም ዛሬም በእኔና በእናንተ ላይ ይሰራል። ሃሌሉያ። ወደ ውስጥ እንድንገባ፣ ወደ ጥልቁ እንድንገባ እንደነ ጴጥሮስ ጓደኞቻቸውን ጠቀሱ። እነ ጴጥሮስ መረቡ ሊቀደድ ነው፣ ኑ አግዙን፣ መጎተት አቃተን፣ አሳዎቹ ብዙ ናቸው አሉ። ወገኖች ዛሬ እኮ አቅም ያሳጣን፣ ሊሚት ያደረገን ነገር፣ እንዳናልፍ፣ ወደ ውስጥ እንዳንገባ፣ ወደ ጠለቀው የእግዚአብሔር ክብር እንዳንገባ ያደረገን ነገር በጌታ በኢየሱስ ክርስቶስ ስም ከህይወታችን ላይ ዛሬ ይነሳ ወገኖች። በዚህ መንፈስ እንድትጸልዩ እኔ አበረታታችኋለሁ። የጀመርኩትን ሀሳብ ከመጨረሴ በፊት አንድ ነገር እነግራችኋለሁ። እና እነዚህ እነ ጴጥሮስና ዮሐንስ ከዚህ ሰው ጋር፣ ከተፈወሰው ሰው ጋር ቤተ መቅደስ ቆይተው ሰዎች ከበቧቸው ይላል። እና ጴጥሮስ ምን አለ? የእስራኤል ሰዎች ሆይ፣ ቁጥር 12 ላይ፣ የሐዋርያት ሥራ ምዕራፍ 3 ቁጥር 12 ላይ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? አላቸው። የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። ሃሌሉያ። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህ የምታዩትንና የምታውቁትን ይሄንን ሰው ማለቱ ነው፣ የእርሱ ስም አጸናው። በእርሱም በኩል የሆነው እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው። ሃሌሉያ። በእርሱም በኩል የሆነው እምነት ብናምን ወገኖች፣ ዛሬም የጌታ የኢየሱስ ክርስቶስ ስም እኛን ከታሰርንበት እስራት ሊፈታን ስልጣን አለው፣ ጉልበት አለው፣ ኃይል አለው። ሃሌሉያ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ተብሎ ተጽፏል። አላረጀም ጌታ ኢየሱስ፣ አልደከመም። የእግዚአብሔር ኃይልና ክንድ ዛሬም ብናምን እንደዚህ ብላቴና፣ እንደዚህ ሰው ተመልከት ሲባል ተመለከተ፣ አመነ። አንድ ነገር እንደሚጠብቅ ውስጡ ሲጠባበቅ የእግዚአብሔር ኃይል በሕይወቱ ላይ አለፈ። ክብር ለእግዚአብሔር ይሁን። ዛሬም ወገኖች ብናምን ይህ ይሆንልናል። ጌታ ኢየሱስ ማርያምና ማርታ አላዛር ወንድማቸው ሞቶ ተቀብሮ፣ ታሪኩን ለማሳጠር ነው። ጌታ ኢየሱስ ወደዛ መጣ እና ማርታ ወዴት አኖራችሁት ብሎ ሲጠይቅ፣ እንዴ በቃ አራተኛ ቀን ሆኖታል እኮ፣ አሁን እኮ ይሸታል፣ አሁን እኮ መቃብር ውስጥ ነው እያለች ነበር የምታወራው። እና ምን አላት ጌታ ኢየሱስ? ብታምኚስ አላት። ሃሌሉያ። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት ጌታ ኢየሱስ። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል አላት። እሷ ግን አዎ በመጨረሻው ቀን እንደሚነሳ አውቃለሁ ነው የምትለው። እሷ የምታውቀው ያንን ብቻ ነው። አያችሁ፣ ወደ ጥልቁ ስንገባ አሁንም እንደሚፈውስ እናውቃለን። አሁንም እንደሚያድን መረዳት እናገኛለን።
እሷ የምታውቀው አንድ ነገር ነው፣ በመጨረሻው ቀን ሰው እንደሚነሳ ነው ከሞት። ጌታ ኢየሱስ ግን ምን አላት? ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ወደ ጥልቅ ስንገባ ወገኖች የእግዚአብሔር ነገር በሙላት ወደኛ ይመጣል። እምነት ይመጣል። ፈውስ ከእምነት ነው የሚመጣው። ፈውስ ዝም ብሎ አይካሄድም፣ እምነት ይጠይቃል። ልክ ይህንን ሰው በሱ ውስጥ የሆነው እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው አላቸው ጴጥሮስ። የጌታ ኢየሱስ ነገር ብዙ ነው ወገኖቼ፣ የእግዚአብሔር ነገር ብዙ ነው። ያላወቅነው ብዙ ነገር አለ። ያልተረዳነው ብዙ ነገር አለ። ገና ያልገባንበት ብዙ ነገር አለ። ግን የተሰጠን የተሰጠን። ስለዚህ ወደ ውስጥ እንግባ፣ ወደ ጥልቅ እንግባ። በምን በኩል ነው የምንገባው? በዚህ በቃሉ በኩል እንግባ ወገኖች። የጌታን የኢየሱስ ክርስቶስን ቃል ሰምተን አምነን፣ ሰምተን ነው ያመንነው እና የዘላለም ሕይወት በእምነት ያገኘነው። የዘላለም ሕይወት እኮ በእምነት ነው ያገኘነው። ሰማይ እኮ ደርሰን አልመጣንም፣ ግን በእምነት ከእግዚአብሔር ጋር ለዘላለም እንደምንኖር አምነናል። ክብር ለእግዚአብሔር ይሁን። ምን ሰምተን? ይሄንን ቃል ሰምተን። ይሄ የህይወት ቃል ነው። የህይወት ቃል፣ የእግዚአብሔር እስትንፋስ ያለበት ቃል ነው። ዛሬ ወገኖች ሰዎች የሆነ ነገር እንደሚናገሩ ከታወቀ ወረፋ ይይዛሉ። ሰዎች ትልቅ ትኩረት ይሰጠዋል። እኔ በጣም ሁሉ ይገርመኛል ለራሴ። የእግዚአብሔርን ቃል ስትናገሩ ግን attention የሚሰጥ ሰው በጣም ጥቂት ሰው ነው። ይሄ ቃል ነው እኮ ሰማይንና ምድርን የፈጠረው። ይሄ ቃል እኮ ነው ይሄንን ሽባ ሰው ከመቀመጫው ያስነሳው፣ መታወቂያውን ያስቀየረው፣ ታሪኩን የቀየረው፣ የዘመናት ጥያቄውን የመለሰለት። ክብር ለእግዚአብሔር ይሁን። ይሄ ቃል እኮ ነው። ይሄ ቃል እኮ ጌታ ኢየሱስ ነው። በሌላ መንገድ ጌታ ኢየሱስን በአካል አሁን አናገኘውም። እዚህ ቃል ውስጥ ግን ጌታ ኢየሱስን እናገኘዋለን። በረከታችን እዚህ ውስጥ ነው። ፈውሳችን እዚህ ውስጥ ነው ወገኖች። ድላችን እዚህ ቃል ውስጥ ነው። ኃይላችን እዚህ ቃል ውስጥ ነው። እኔ ደጋግሜ ተናግሬ አውቃለሁ። ከዚህ ቃል ስርቅ ነው ኃይል የሚያጣው፣ ኃይል የማጣው። እኔ ራሴ ምስክር ነኝ። እኔ ራሴ እነግራችኋለሁ። በዚህ ቃል ውስጥ ብዙ ነገር አለ። ወደ ጥልቅ ገቡ እነ ጴጥሮስ፣ 153 ታላላቅ ዓሦች። ሃሌሉያ! ወደዚህ ወደ ጥልቅ እንግባ ወገኖቼ። ተዝቆ የማያልቅ ነገር፣ ሀብት ንብረት እዚህ ውስጥ አለ። ለምን የሰዎች ድምፅ ሁልጊዜ እኛን ያሸንፈናል? የእግዚአብሔር ድምፅ ያላሸነፈን የሰው ድምፅ መፍትሄ አያመጣልንም ወገኖች። እውነት ነው፣ የእግዚአብሔርን ቃል ሰዎች ይናገራሉ። ለዚህ ነው አሁን እኔ እየተናገርኩ ያለሁት። ነገር ግን ለይተን እናዳምጥ። የእግዚአብሔርን ቃል እንፈልግ። ጌታ ኢየሱስን እንፈልገው። በአትኩሮት እንከታተለው። በአትኩሮት እናንብበው። ይህንን ቃል አትኩረን፣ አትኩረን፣ አትኩረን። ሃሌሉያ! ትኩረት ይሻል፣ ትኩረት ይሻል። እንደ ዋዛ የምንሰማው አይደለም። ቲቪ ከፍተን እንደዚህ በቃ ቁጭ ብለን እንደምናዳምጠው አይደለም። የእግዚአብሔር ቃል በመሻት፣ በመፈለግ፣ በመጠባበቅ፣ በመጠባበቅ፣ አንድን ነገር ስናነብ ፈውስ በመጠባበቅ፣ ለውጥ በመጠባበቅ፣ ኃይሉን በመጠባበቅ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በመጠባበቅ ወደ ጥልቁ እንግባ። ላይ ላዩን ዳር ዳሩን አንሂድ። ያ ወንድም እኮ፣ ይሄ አሁን የተፈወሰው ሰው ቤተ መቅደሱ በር ላይ ለዘመናት ተቀምጧል ወገኖች። ለዘመናት በሩ ላይ ወደ ውስጥ መግባት አልቻለም። ምንድን ነው ዛሬ እኛን ያሰረን ነገር? ምንድን ነው ዛሬ ሽባ አድርጎ ያስቀመጠን ነገር? በእግዚአብሔር ፊት እንሁን ወገኖች። ጊዜ እንውሰድ፣ ትኩረት እንውሰድ። አንድ ነገር ልንገራችሁ፣ ሰዎች ብዙ ነገር ሊነግሩን ይችላሉ። ከእግዚአብሔር ጋር መቀራረብ እንዳለብን፣ ቃሉን ማጥናት እንዳለብን፣ ልክ አሁን እኔ እንደምነግራችሁ መጸለይ እንዳለብን ሊነግሩን ይችላሉ። በመንፈስ ቅዱስ ኃይል ሆነው እናንተና ጌታ የምታደርጉትን ያንን ህብረት፣ ያንን ግንኙነት ግን ማንም ሰው በላያችሁ ላይ ሊያመጣው አይችልም፣ እናንተ ራሳችሁ ካላደረጋችሁት በስተቀር። ሃሌሉያ! ለውጡ የሚጀምረው እዛ ውስጥ ነው። በግል ከእሱ ጋር መነካካት፣ መገናኘት ስንጀምር በቃ መስመሩ ይከፈታል። ክብር ለእግዚአብሔር ይሁን። ዛሬ ሰዎች ለችግሮቻችን እንዲህ ብታደርግ ጥሩ ነው፣ ብታነብ ጥሩ ነው፣ ብትጸልይ ጥሩ ነው፣ ህብረት ብታደርግ ጥሩ ነው፣ የተለያየ ነገር እንደ እግዚአብሔር ቃል ልክ አሁን እኔ እንደምነግራችሁ ፓስተሮቻችን ሊነግሩን ይችላሉ። አገልጋዮች ቲቪ ላይ ከፍተን ልናይ እንችላለን። ትክክል ነው። እሱ ሁሉ ጥሩ ነው፣ የእግዚአብሔርን ነገር መከታተል። ነገር ግን እነዚህ ሁሉ ነገሮች ወደ የት ሊያመጡን ይገባል? እኛና እግዚአብሔር ያቆምነው ግንኙነት፣ ህብረት እንድንጀምር ካላደረጉን ትርጉም የለውም ወገኖች። በተለይ በዚህ ዘመን ብዙዎች በላያችሁ ላይ ትንቢት ሊናገሩ ይችላሉ። እጃቸውን ጭነውላችሁ ሊያወሩ ይችላሉ። በስልክ፣ በአካል፣ ኢትዮጵያ ያለ፣ አሜሪካ ያለ፣ ካናዳ ያለ፣ I know፣ ትንቢት የሚናገሩ ሰዎች እንፈልጋለን። ማናቃቸውም በስልክ እየደወልን ብዙ ነገር እናደርጋለን። እኔ ትንቢት ተቃዋሚ አይደለሁም፣ የነቢያትም ተቃዋሚ አይደለሁም። አምናለሁ፣ በትንቢት አምናለሁ፣ በነቢያት። ነገር ግን ይህ የእግዚአብሔር ቃል የሰውን ሕይወት ይለውጣል። የእግዚአብሔር ቃል ራሱ ከትንቢት የሚበልጥ ትንቢት ነው። በቃ ከትንቢት ትንቢቱ እዚህ ውስጥ ነው ያለው። ሰዎችን አትስሙ እያልኳችሁ አይደለም። ነገር ግን ትልቅ ትኩረት ለእግዚአብሔር ቃል እንስጥ እያልኳችሁ ነው። እግዚአብሔር ቃል ማለት ደግሞ ጌታ ኢየሱስ ማለት ነው። ይሄ ሰው ምንድን ነው ያደረገው? ያለኝን እሰጥሃለሁ። ብር የለኝም፣ ወርቅ የለኝም፣ whatever ምንም የለኝም። ያለኝ ግን ማን ነው? ኢየሱስ ነው። ሃሌሉያ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ሃሌሉያ። አፋታው። ከዛ ለዘመናት ከተቀመጠበት ስፍራ አፋታው ጴጥሮስ በኢየሱስ ክርስቶስ ስም። ከዛ ዝቅ ብሎ የምታዩት እኛን ለምን ታዩናላችሁ? እኛ ምን አደረግን? በኃይላችን አይደለም፣ በጽድቃችን አይደለም። ይሄንን ያደረገው እናንተ የሰቀላችሁት፣ የገደላችሁት፣ ከሙታን እግዚአብሔር ያስነሳው፣ በትንሣኤ ጉልበት የሚሰራው የናዝሬቱ ኢየሱስ ነው አላቸው። ክብር ለእግዚአብሔር ይሁን። ቁጥር 22 ላይ፣ ኖ፣ ይቅርታ፣ ቁጥር 19 ላይ እንደዚህ አላቸው፣ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ማሰሪያው ይሄ ነው። አስቀድሞ ለእናንተ ነበር የላከው። ነገር ግን ይህንን የህይወት ራስ ሰቅላችሁ ገደላችሁት። ታስታውሳላችሁ፣ ጌታ ኢየሱስ ወደ ስቅለት ሲሄድ ምን ላድርገው አለ ጲላጦስ። ገረፈውና ጌታ ኢየሱስን ምን ላድርገው? በቅናት አሳልፈው እንደሰጡት ያውቅ ነበር። ስቀለው አሉት። በርባንን ግን ፍታልን፣ ነፍሰ ገዳዩን ወንበዴውን ፍታልን አሉት። ጌታ ኢየሱስን በቅናት ነው አሳልፈው የሰጡት አይሁዳውያን፣ ፈሪሳውያን። እና ምን አላቸው እዚህ ጋር ጴጥሮስ ሲጨርስ፣ ሐሳቤን እኔም ስጨርስ፣ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንደገና ወደ ልባችሁ እንዲልክላችሁ ኃጢአታችሁ የሚደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ወገኖች፣ ዛሬ ጌታን እንደሚገባ አልፈለግነው። ቃሉን እንደሚገባ አልፈለግነው። በቃ ነገራችን እንደዛ ሽባ ሆኖ እንዲኖር ለምን እንፈቅዳለን? ቤተ መቅደሱ ደጅ ላይ ተቀምጠን፣ ነገር ግን በሽባነት ዘመናትን እዛ ጋር መጨረስ ምን ያደርጋል? ሁሉ እዛ ውስጥ አለ፣ ጥልቁ ውስጥ አለ። ነገር ግን እኛ እዚህ ጫፍ ተቀምጠናል። ዛሬ በኢየሱስ ክርስቶስ ስም ሽባነታችን ይተርተር ወገኖች። ወደ ውስጥ እንድንገባ፣ ወደ እግዚአብሔር ሐሳብ፣ ወደ ጠለቀው የልቡ ሐሳብ እንድንገባ። ሃሌሉያ። ንስሐ እንግባ፣ ከስህተታችን እንመለስ። እሱን ካልፈለግንበት ከከንቱ ኑሯችን እንውጣ። ወደ የትም ያልሆነ ዝም ብሎ ዙረት፣ መንገዱ አቅጣጫው የማይታወቅ፣ ከሱ እንመለስ። ወደ ኢየሱስ እንምጣ፣ ወደ ቃሉ እንምጣ። በዛን ጊዜ በጌታ በኢየሱስ ክርስቶስ ስም ያለው የማዳን ኃይል ይገለጣል። ወደ ጥልቁ እንገባለን። ሽባነት ይቀራል፣ መዝለል ይመጣል፣ መመላለስ ይመጣል፣ እግዚአብሔርን ማመስገን ይመጣል። ከልመና መውጣት ይሆናል። ከልመና መውጣት፣ ራስን መቻል፣ እግዚአብሔርን ማክበር፣ እግዚአብሔርን ማመስገን፣ ወደ ውስጥ መግባት፣ ወደ ቤተ መቅደስ፣ ወደ ጥልቁ መግባት። ሃሌሉያ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ ጌታ ኢየሱስ። ይሄ ህይወት ይብዛልን ወገኖች፣ ይሄ ህይወት ይብዛልን።
ኢየሱስን አብዝተን እንድናይ፣ ቃሉን አብዝተን አተኩረን እንድናይ ጌታ ይርዳን። በጽሞና ስለተከታተላችሁኝ አመሰግናችኋለሁ። ጌታ ኢየሱስ ይባርካችሁ። ወገኖች፣ ጌታ ቢፈቅድና ብንኖር በሚቀጥለው ደግሞ እግዚአብሔር በልቤ የሚያስቀምጠውን ሀሳብ ይዤ እመጣለሁ። ይህንን ክፍል እያነበባችሁ፣ እየደጋገማችሁ፣ በጸሎት መንፈስ ሆናችሁ በላያችሁ ላይ የትኛውንም ያሰራችሁን ማሰሪያ በኢየሱስ ክርስቶስ ስም እየበጣጠሳችሁ ወደ ውስጥ እየዘለላችሁ እየገባችሁ እግዚአብሔርን አመስግኑ። ክብር ለእግዚአብሔር ይሁን።